በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ የሚዲያ ክፍል አባላት፣ የፕሮግራም አዘጋጆች፣ እንዲሁም ይህንን ሚዲያ በያላችሁበት ሆናችሁ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናንና ምእመናት እንደምን ሰነበታችሁ? እንደምን አላችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆን ቃሉን እንድንሰማ ስሙን እንድንጠራ የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። እግዚአብሔር አምላካችን ሁላችንም ጠብቆን ለዛሬው ዕለት ለአባታችን ለአቡነ አረጋዊ ዓመታዊ በዓልም እንዲሁ እንኳን አደረሰን። በዚሁ በጥቅምት ወር የምናከብረው በዓላችን አንዱ የአቡነ አረጋዊ በዓል ነውና ለዚህ ጻድቅ አባታችንም ያደረሰን አምላካችን ስሙ የተመሰገነ ይሁን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው በሚል ርዕስ እንደ እግዚአብሔር መልካም ፈቃድ የእግዚአብሔርን ቃል እንማማራለን። እግዚአብሔር አምላካችን ቃሉን በልቡናችን ሰሌዳ ላይ ያድርግልን፣ እኛም በሕይወት እንድንኖርበት እግዚአብሔር ይርዳን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ያስተማረው ትምህርት ነው። ይሄ የተራራው ስብከት የሰው ልጅ ለታለመለት ዓላማ ይሆን ዘንድ እግዚአብሔር አምላካችን መጀመሪያ ከጥንተ ፍጥረት ሰውን የፈጠረበትን ዓላማ የሚያሳይ የተራራው ስብከት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቆሮንቶስ ተራራ ወደዚህ ወደ ስብከት ተራራ ነው የመጣው። በዚህ መጥቶ ክርስቲያኖች ወደፊት የእግዚአብሔር ልጆች ምን መሆን እንዳለባቸው የክርስቲያኖችን ሕይወት የሚገልጽ የተራራው ስብከት ነው። ዛሬ እንደ እግዚአብሔር መልካም ፈቃድ ከዚህ የምንወስደው ስለ ጽድቅ የሚሰደዱ ብፁዓን ናቸው ያለውን ነው። መጀመሪያ ብፁዓን ማለት ምን ማለት ነው ስንል ብፁዕ ማለት እውነተኛ ማንነት፣ እውነተኛ ሕይወት፣ የማይለወጥ ሕይወት፣ መልካም ሕይወት ማለት ነው። አዳም መጀመሪያ የነበረው በገነት ውስጥ በነበረበት ጊዜ የነበረው መልካም ሕይወት ያ ብፁዕ የሚባለው ነው። ያ ክብር ያልተለየው የእግዚአብሔር ጸጋ ያለበት ያ ሕይወት እውነተኛ ሕይወት ነው፣ ብፁዕ ሕይወት ነው። አሁንም እኛ ኦርቶዶክሳውያን ክርስቲያኖች አሁንም የምንኖረው፣ የምንጸልየው፣ የምንጾመው፣ የምንሰግደው፣ የምንመጸውተው ብፁዕ ለመሆን ነው። ያንን ማንነት ለማምጣት ነው። የተራራው ስብከት ዓላማውም ያንን ማንነት ማምጣት ነው። ብፁዕ ማለት እውነተኛ መልካም ማለት ስለሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጽድቅ የሚሰደዱ ብፁዓን ናቸው ነው ያለው። ጽድቅ ምንድን ነው ስንል ጽድቅ እውነት ማለት ነው። ስለ እውነት የሚሰደዱ፣ ለእውነት የሚኖሩ፣ ከእውነት ጋር የሚኖሩ፣ ለእውነት ዋጋ የሚከፍሉ ብፁዓን ናቸው። እውነተኞች ናቸው፣ ታማኞች ናቸው። ለታለመለት እግዚአብሔር ላየላቸው ሕይወት የሚኖሩ ሰዎች ናቸው ስለ ጽድቅ የሚሰደዱ። ጽድቅ እውነት ነው ስንል ጽድቅ እግዚአብሔር ነው። እግዚአብሔር እውነት ነው። እግዚአብሔር ራሱ እውነት ነው። እውነትም ሕይወትም እኔ ነኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነትም ሕይወትም እኔ ነኝ ብሏል። ስለዚህ ስለ ጽድቅ የሚሰደዱ ብፁዓን ናቸው ማለት ስለ እግዚአብሔር የሚሰደዱ፣ ሃይማኖታቸውን አጽንተው ምግባራቸውን አቅንተው ሃይማኖታቸውን በማቅናታቸው ምግባራቸውን በማጽናታቸው ምክንያት መከራ፣ ስደት የሚደርስባቸው የሚገፉ እነርሱ ብፁዓን ናቸው። መንግስተ ሰማያት የእነርሱ ናትና። መንግስተ ሰማያት ለሚገፉት፣ ለእውነት ለሚገፉት፣ እግዚአብሔርን በማመናቸው ለሚገፉት፣ ለሚሰደዱት መንግስተ ሰማያት ተዘጋጅቶላቸዋል። ስለዚህ ስለ ጽድቅ የሚሰደዱ ስንል አንደኛ ስለ እውነት የሚሰደዱ፣ እውነትን በመናገራቸው፣ ለእውነት በመኖራቸው፣ ከእውነት ጋር በመሆናቸው የሚሰደዱ ብፁዓን ናቸው። ሁለተኛ በማመናቸው፣ በሃይማኖታቸው ምክንያት፣ ሃይማኖታቸው እንዲህ ስለሆነ፣ ሃይማኖታቸው እግዚአብሔርን ማመን ስለሆነ፣ ሃይማኖታቸውን በመያዛቸው፣ ምዕመናን በመሆናቸው፣ አንገታቸው ላይ መስቀል በማሰራቸው፣ ኦርቶዶክሳዊ በመሆናቸው ስደት የሚደርስባቸው እነርሱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ነው የሚለው። ስለዚህ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ወንጌል የሚሰደዱ፣ ሌላው ስለ ወንጌል ስለ ቃሉ የሚሰደዱ ብፁዓን ናቸው። ወንጌልን ለመማር፣ ወንጌልን ለማስተማር፣ ወንጌልን ለመስማት የሚሰደዱ፣ ወንጌልን የሚራቡ፣ ወንጌልን ለማግኘት የሚሰደዱ ብፁዓን ናቸው። በዚህ ዘመን ሰው ብዙ ራብ አለበት። የመንፈስ ራብ አለበት፣ የስጋ ራብ አለበት። ሁሉም ራብ ነው። ከመንፈስ ራብና ከስጋ ራብ ግን የመንፈስ ራብ ይከፋል። በመንፈሱ የተራበ ሰው በስጋው ቢያገኝ መርካት አይችልም፣ መጽገብ አይችልም። ስለ ጽድቅ የሚሰደዱ የመንፈስ ራብተኞች የሆኑ፣ የጽድቅ ራብተኞች የሆኑ ይህንን ለማግኘት ይህንን ተርበው የተራበ ይፈልጋል፣ ይበላል፣ እርቦታልና ፈልጎ መብላት አለበት። ይህንን ለማግኘት መንፈሳቸውን ለመመገብ ለማርካት የሚሰደዱ ብፁዓን ናቸው። አቡነ አረጋዊን ስናነሳ ስለ ጽድቅ ከተሰደዱት ውስጥ አድርገን ነው። ይህ የስደት ወቅት ነው። የእናታችን የእመቤታችን የቅድስት ድንግል ማርያምንም ስደቷን የምናስብበት ነው። የአረጋዊ ዮሴፍንም ስደቱን የምናስብበት ነው። በጥቅሉ ስለ ጽድቅ የተሰደዱትን ሁሉ እናስብበታለን። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጀምረን ስለ ጽድቅ ስለ ወንጌል የተሰደዱትን የምናስብበት ወቅት ነው። አባቶቻችን በዚህ ወቅት ነው ነገረ ስደቱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስደቱን እንድናስበው ያደረጉን ማለት ነው። ይሄ የተደረገው እኛን ብፁዕ ለማድረግ እኛን መንግስተ ሰማያት ለማውረስ ነውና በዚህ ወቅት ደግሞ ከተሳቱ ቅዱሳን መካከል አንዱ የሆኑት አቡነ አረጋዊን የምናስብበት ጥቅምት 14 ነው። እነኚህ ቅዱሳን እነኚህ ጻድቃን በሃይማኖታቸው ምክንያት የተሰደዱ ናቸው። ስለ ጽድቅ የሚሰደዱ ስለ ሃይማኖታቸው የሚሰደዱ ብፁዓን ናቸው ነው። በኬልቄዶን ጉባኤ የኬልቄዶን ጉባኤ በ451 በተደረገ ጊዜ ቤተ ክርስቲያንን ለሁለት የከፈለው ከቤተ ክርስቲያን ከኦርቶዶክሳዊ አስተሳሰብ የወጣው የመለካውያን አስተሳሰብ የነበረበት የንጉሳውያን አስተሳሰብ የነበረበት ያ አስተሳሰብ ከሃይማኖት ሲያወጣቸው ይህንን ሃይማኖት ትክክል ያልሆነውን አንቀበልም፣ እኛ የእስክንድራይቱን የእስክንድሪያ ኦርቶዶክስ ተዋሕዶን ነው የምንከተለው በማለት ከካቶሊክ የተለዩበት ነው። ከዚህ በመለየታቸው ግን በአገራቸው መኖር ያልቻሉበት ስለሆነ እነኚህ አረጋውያን እነኚህ አባቶች እነኚህ በሃይማኖታቸው የተመሰከረላቸው ለእውነትና ለእውነት የሚቆሙት ሰዎች ወደ ኢትዮጵያ የመጡበትን ታሪክ የምናስብበት ነው። ኢትዮጵያውያን ወደ እርሷ የሚመጡትን በሃይማኖት የሚመጡትን በሃይማኖት ተቀብላ ያለ ሃይማኖት የሚመጡትንም በአሉበት እንዲኖሩ የምታደርግ የሁሉም መጠለያ የነበረች የሁሉም መጠለያ የምትሆን ቤተክርስቲያን ናት፣ አገር ናት ኢትዮጵያ። ይቺ ሀገር እነሱንም ተቀብላቸዋለች። እነኚህ አባቶች ወደ ኢትዮጵያ የመጡት በ480 ዓመተ ምህረት ነው። በ480 ዓመተ ምህረት ወደ ኢትዮጵያ መጡ። ቀጥታ እንደመጡ አክሱም አካባቢ ቤተ ቀጢን የምትባል የቤተ ክርስቲያኗ ትምህርት ቤት ከብሉይ ኪዳን ጀምሮ ትምህርት ይሰጥበት የነበረው ያ ነበርና ወደዛ መጥተው ለ12 ዓመት ቋንቋን፣ ባህልን፣ እሴትን፣ ትውፊትን ሁሉን ነገር ጠንቅቀው ከተማሩ በኋላ በኢትዮጵያ ምድር ገዳማዊ ሕይወትን ያስፋፉ እጅግ በጣም የምንወዳቸው አባቶቻችን ናቸው። ኢትዮጵያውያን በእምነት የሚመስላቸውን ሁሉ በእምነታቸው ተቀብለው አባት አድርገው የሚኖሩ ናቸው። አባቶቻችን ብለን የምንጠራው እንጂ ከዚህ የመጡ ስለሆኑ አባቶቻችን አይደሉም ልንል አንችልም። አባት አባት ነው። ቤተ ክርስቲያን ኩላዊት ስለሆነች ዓለም አቀፋዊት ስለሆነች ሁሉም ልጆቿ ናቸው። ሁሉም ልጆቿ ስለሆኑ እነኚህ አባቶች በኢትዮጵያ መጥተው ገዳማትን ገድመው ገዳማዊ ሕይወትን ራስን መግዛትን፣ በገዳም መኖርን፣ ትርምትን ያስተማሩበት አገር ነው ኢትዮጵያ። ይህንን የምታከብር ናት። ይህንን ስናስብ ነው የአባቶቻችንን መታሰቢያቸውን የምናደርገው። ተዘከሮ ላቡከ ወይነግረከ፣ አባትህን ጠይቅ፣ ተሳሎ ላቡከ ወይነግረከ፣ አባትህን ጠይቅ ይነግርህማል። ሽማግሌዎችህን ጠይቅ ያስታውቁህማል። ሽማግሌዎቻችን አባቶቻችን ስንጠይቃቸው የሚነግሩን ይህንን የአባቶቻችንን መንፈሳዊ ሕይወት ነው። የነሱን መንፈሳዊ ሕይወት ደግሞ እኛም በእነርሱ መንፈሳዊ ሕይወት ላይ አብረን እንሰራለን። ምክንያቱም በነቢያትም በሐዋርያትም መሰረት ላይ የታነጽን ስለሆን ማለት ነው። የአባቶቻችንን ትምህርት የሊቃውንቱንም ትምህርት የምንኖርበት ሕይወት ነውና አቡነ አረጋዊ ወደ ኢትዮጵያ መጥተው ገዳማትን ገድመው ከተስዓቱ ቅዱሳን ከሳቸው ጨምሮ ከተስዓቱ ቅዱሳን ጋር ሆነው ትምህርትን እያስተማሩ መጻሕፍትን እየተረጎሙ፣ ከዛ በፊት የብሉይ ኪዳን መጻሕፍት ተተርጉመዋል። የሐዲስ ኪዳን መጻሕፍት ተተርጉመዋል ቀድመው ከነሱ በፊት። እነሱ ከመጡ በኋላ ደግሞ በተጨማሪ ሌሎች የነ ቄርሎስ መጻሕፍት፣ የነ ቅዱስ ዮሐንስ አፈወርቅ መጻሕፍት የግዕዝን ቋንቋ በደንብ ካጠኑ በኋላ ከግሪክ ቋንቋ ከሱርስት ቋንቋ ወደኛ እየመለሱ ያስተማሩበትን ታሪክ እናጠናለን ማለት ነው። እና ኢትዮጵያ ቤተክርስቲያን አባቶቿን ትዘክራቸዋለች፣ አባቶቿን ታስባቸዋለች። አባቶቻችሁን አስቧቸው ነው የተባልነው። መታሰቢያቸውን አድርጉላቸው ነው የተባልነው። ቅዱስ ጳውሎስ በሮሜ መልእክቱ ሮሜ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ነው የሚለን። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ መምህሮቻችሁን አስቡ። የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን መምህሮቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። በእምነታቸው ነው የምንመስላቸው እንጂ እምነታቸውን የምንለውጥ ሰዎች ልንሆን አንችልም። የኑሯቸውን ፍሬ፣ ኑሯቸው እንዴት ነበረ? ገዳማዊ ሕይወታቸው እንዴት ነበረ? እንዴት ነበር ይኖሩ የነበሩት? ፍቅራቸው እንዴት ነበረ? ሰላማቸው፣ ለሰው የነበራቸው ክብር፣ ሰውን በምን መንገድ ነው የሚያዩት? ከእግዚአብሔር ጋር ያላቸው ግንኙነት እንዴት ነበረ ብለን ነው የምናስባቸውና የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው የተባልነው። አባቶቻችንን መታሰቢያቸውን የምናደርጋቸው በእምነታቸው እንድንመስላቸው ነው። እነርሱ በሄዱበት መንገድ እንድንሄድና እነርሱ የወረሱትን መንግስተ ሰማያት እንድንወርስ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። አባቶቻችን ስለ ጽድቅ ተሰደዱ፣ ስለዚህ መንግስተ ሰማያትን ወረሱ። እኛም ደግሞ እንደ አባቶቻችን ለጽድቅና ለእውነት ለሃይማኖት በመጋደል፣ ስለ ሃይማኖት በመቆም፣ ስለ እምነታችን በመቆም አባቶቻችን የወረሱትን የአባቶቻችንን በረከት እናገኛለን። ምክንያቱም የጻድቅን መታሰቢያ የሚያደርግ የጻድቁን ዋጋ ይወስዳል የሚል ነው የተጻፈልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ለጻድቅ መታሰቢያ የሚያደርግ የጻድቁን ዋጋ ይወስዳል። ከደቀ መዛሙርት መካከል በአንዱ በጻድቁ ስም ቀዝቃዛ ውሃ የሚያጠጣ መንግስቱን ይወርሳል፣ ዋጋውን አያጣም፣ የእግዚአብሔርን መንግስት ያገኛል። ዋጋ የምናገኝበት የአባቶቻችንን መታሰቢያ በማድረግ ነው። ስለዚህ መሰደዳቸውን የምናስበው ከዚህ የተነሳ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ስብዕናችን የተገነባው በእነኚህ አባቶች አስተምሮ ላይ ነው። በገዳማዊ ሕይወቱ በአብነት ትምህርት ቤቱ ላይ የተገነባ ነው። ያ ስርዓት ነው፣ ያ ትምህርት ነው፣ ያ ትውፊት ነው። አሁን ላለንበት መንፈሳዊ ልዕልና፣ አሁን ላለንበት ከፍ ብለን ለምንታይበት በታሪክም በሁሉም ነገር ኢትዮጵያውያን ነን ብለን ኮርተን እንድንናገር የሚያደርገንን ስብዕና ያለበሱን እነኛ ገዳማውያን አባቶቻችን ናቸው ማለት ነው። ስለዚህ እናስባቸዋለን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። አባቶቻችን ስለ ጽድቅ ከተሰደዱ፣ አባቶቻችን ስለ ወንጌል ከተሰደዱ፣ አባቶቻችን ስለ ሃይማኖታቸው ዋጋ ከከፈሉ፣ እኛም ስለ ሃይማኖታችን፣ ስለ ወንጌል፣ ስለ ጽድቅ፣ ስለ እውነት ዋጋ ልንከፍል ይገባል። ምክንያቱም ጽድቅ ማለት እውነት ማለት ነው ብለናል። እውነተኛ መሆን ማለት ከእግዚአብሔር ጋር መሆን ነው። እግዚአብሔር እውነት ስለሆነ ለእውነት ዋጋ መክፈል ነው። ከእውነት መውጣት ማለት ደግሞ ከእግዚአብሔር መውጣት ነው። እውነት ያልሆነው ነገር ሁሉ የእግዚአብሔር አይደለም። ጽድቅ ያልሆነው ሁሉ የእግዚአብሔር አይደለም፣ እውነት ያልሆነው። ስለዚህ ከእውነት ውጭ የሆነ አካል፣ ከእውነት ውጭ የሆነ ሰው ማድረግ ያለበት ወደ እውነት መምጣት ነው። እውነትን ስናደርግ ከእግዚአብሔር ነው የምንወለደው፣ ከእግዚአብሔር ጋር ነው የምንሆነው። ከእናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ነው የተባልነው። እናንተ በፍቅሬ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ነው የተባልነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእውነት ውጭ መሆን የለባችሁም። ከእውነት ከወጣችሁ ሕይወት የለም፣ ከእውነት ጋር ከሆናችሁ ግን ሕይወት አለ። እናንተ በቃሌ ብትኖሩ እውነት አርነት ታወጣችኋለች ብሎ ተናግሯል። በዮሐንስ ወንጌል ምዕራፍ 8 ቁጥር 35 ላይ ያመኑትን አይሁድ እንዲህ አላቸው ይላል፣ እናንተ በቃሌ ብትኖሩ እውነት ነፃ ታወጣችኋለች አላቸው። እነርሱ ደግሞ እንዴት እውነት ነፃ ታወጣችኋለች ትለናለህ? እኛ ለማንም ባሪያ ሆነን አናውቅም ይሉት ነበረ። ምክንያቱም ክርስቶስ እያለ ያለው ከምን አይነት ባርነት እንደሆነ ስላልገባቸው ማለት ነው። እነርሱ ስለ ስጋ ባርነት ነው የሚያስቡት። እነርሱ እኛ የማንም ባሪያ ሆነን አናውቅም፣ የአብርሃም ዘር ነን ነበር የሚሉት። በእርግጥ የአብርሃም ዘር ቢሆኑም በስጋ ባሪያዎች ሆነው ነበረ። በስጋ ባሪያዎች ሆነው የነበሩባቸው ታሪኮች አሉ። የስደት ታሪኮቻቸው፣ የባርነት ታሪኮቻቸው የታወቁ ናቸው። ነገር ግን ወደ ክርስቶስ ሲያመጡ የማንም ባሪያዎች አልነበርንም፣ እኛ የአብርሃም ልጆች ነን አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ምን አላቸው? ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። ስለዚህ ኃጢአትን የሚያደርግ የኃጢአት ባሪያ ሆኗል። ኃጢአትን የሚያደርግ የኃጢአት ባሪያ ከሆነ ሐሰትን የሚናገር የሐሰት ባሪያ ነው። ለእውነት የማይቆም ሁሉ የእውነት ጠላት ሆኗል። እውነትን አያደርግም። እናንተ ከአባታችሁ ከዲያብሎስ ናችሁ። እውነትን የማያደርገው ዲያብሎስ ነው። እርሱ እውነትን አያደርግም፣ እውነትም በእርሱ ውስጥ የለም። እውነት በእርሱ ስለሌለ እውነትን አያደርግም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ስለ ጽድቅ የሚሰደዱ ማለት ስለ እውነት የሚሰደዱ ነው። እውነት ከእነርሱ ጋር ያለ፣ ክርስቶስ ከእነርሱ ጋር ያለ ከእውነት ጋር ናቸው። ሐሰት ከእነርሱ ጋር ያለ ደግሞ ከዲያብሎስ ናቸው። ከአባታችሁ ከዲያብሎስ ናችሁ ነው የሚለው። ከአባታችሁ ከዲያብሎስ። ዲያብሎስ በምንድን ነው የሚወልደው? በግብር ነው የሚወልደው። በግብር የወለዳቸው፣ በግብር ያሰለጠናቸው። ስለዚህ ማህደረ ዲያብሎስ የሆኑ የዲያብሎስን ሐሳብ የያዙ ማለት ነው። እነኚህ ሰዎች ከእውነት ውጭ ናቸው። ባሪያ ሆነዋል። ለሐሰት ባሪያ ሆነዋል። ለፍላጎት ባሪያ ሆነዋል፣ ለስጋ ምኞት። ስለዚህ ከዛ እንዲወጡ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ በቃሌ ብትኖሩ እውነት ነፃ ታወጣችኋለች። እውነት ራሱ ክርስቶስ ነው። እኔ ራሴ ነፃ አወጣችኋለሁ፣ እኔ ራሴ አድናችኋለሁ፣ እኔ ራሴ መንግስቴን አወርሳችኋለሁ እያለ ነው። የሚሰደዱ ሰዎች ሁሉ፣ ለእውነት ዋጋ የሚከፍሉ ሰዎች ሁሉ ክርስቶስ እውነት ስለሆነ ነፃ ያወጣናል። አባቶቻችን ምን ይላሉ? እውነትን ተናግሮ ከመሸበት ማደር ይላሉ። እውነትን ተናግሮ ከመሸበት ማደር፣ እውነት ነፃ ስለሚያወጣ፣ እውነት የህሊና ነፃነት ስላለው፣ እውነት ከሳሽ ህሊና ስለሌለበት፣ ሰው ከከሳሽ ህሊና ነፃ የሚወጣው ከእውነት ጋር ሲሆን ነው። እውነት ደግሞ ክርስቶስ ነው። ክርስቶስ በውስጣችን ካለ የምናየው እውነትን ነው፣ የምንናገረው እውነትን ነው። ከውስጣችን የሚመላለሰው እውነት ነው የሚሆነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። አባቶቻችን ጻድቃን ሰማዕታቱ ስለ ጽድቅ ተሰደዱ። እነኚህ የገዳማዊ አባቶቻችን በዛ ዘመን ይህንን የዓለም ፍላጎት ትተው አረንጓዴው ሰማዕትነት ይሉታል አባቶቻችን፣ የምናኔ ሰማዕትነት ይሉታል። የምናኔ ሰማዕትነትን የመረጡ፣ ያ የደም ሰማዕትነት ሲቆም አባቶቻችን የምናኔ ሰማዕትነትን ጀመሩ። ስለዚህ ቤተክርስቲያን በምናኔ ሰማዕታትና በደም ሰማዕታት የጸናች የተገነባች ናት ቤተክርስቲያን። የምናኔ ሰማዕታትና የደም ሰማዕታት ያሏት ናት ቤተክርስቲያን። እነኚህ አባቶቻችን እና አቡነ አረጋዊ ተስዓቱ ቅዱሳን የምናኔ ሰማዕታት ናቸው። በሀገራቸውን ጥለው መጥተው በኢትዮጵያ ግን የምናኔ ሰማዕትነትን ያስለመዱ ማለት ነው። በኢትዮጵያ ምድር ያን ጊዜ ማንም ኃይል መጥቶ ክርስትናን በደም ሰማዕት አደርጋለሁ ወይም ደግሞ ክርስትናን አቁሙ የሚል አካል የለም። የነበሩት መንግስታት፣ የነበሩት የሀገር መሪዎች እግዚአብሔርን የሚያውቁ ከእግዚአብሔር ጋር የሆኑ ናቸው። እግዚአብሔርን የሚወዱ ናቸው። በንጉስ አላሜዳ ዘመነ መንግስት ነው የመጡት። ክርስቲያን ንጉስ ነው። ሁሉንም እኩል እንደ እግዚአብሔር የሚያስተዳድር ነው። እንደ እግዚአብሔር የሚያስተዳድር ዲሞክራት የሆነ ማለት ነው። ይሄ ማለት እኩል የሚሰጥ ለማያምነውም ለማያምነውም ለሁሉም እኩል የሚያደርግ ነውና እነኛ ሰዎች ሲመጡ እኩል ነው የተቀበሏቸው። እንዴት ከዚህ መጣችሁ፣ ከዛ ከሩቅ ወደኛ መምጣት አትችሉም አልተባሉም። እነኛ አባቶቻችን እንደኛ እንደዚህ ሲቀበሏቸው እነርሱ ደግሞ የምናኔ ሰማዕትነትን ለኢትዮጵያውያን አለማመዱ። ገዳማት የምናኔ ሰማዕትነት ነው። ሰው ስጋውን ለመከራ አዘጋጅቶ ራሱን ገዝቶ ስብዕናውን የሚያስተካክልበት ከእግዚአብሔር ጋር የሚሆንበትን መንገድ በደንብ ያደራጁት እነሱ ናቸው። ከዛ በፊት ገዳማዊ ሕይወት እንደ ግለሰብ ነው የሚታወቀው። ከዛ በፊት የነበረው ገዳማዊ ሕይወት እንደ ግለሰብ የሚጠቀስ ነው። ከዛ በኋላ ግን ከአምስተኛው መቶ ክፍለ ዘመን በኋላ ግን ገዳማዊ ሕይወት ህብረት እየሆነ መጣ። ገዳማዊ ሕይወት በሁሉም የተወደደ ሆነ። ከዚያ በኋላማ ነገስታቱ ሁሉ የሚገቡበት ሆነ። ነገስታቱ ሁሉ ዙፋናቸውን ጥለው ንግስናቸውን አስቀምጠው ወደ ገዳሙ የሚገቡበት ሆነ። የገዳማውያን የነገስታት ልጆች ሁሉ ገዳማዊ የሚሆኑበት ሆነ። በዚህ እኮ ነው ገዳማዊ አባቶቻችንን ያገኘንበት። እነዛን የሀገር መሪዎች ሀገርን መርተው በትክክል አስተዳድረው እንደገና ደግሞ አይ እኔ መመነን አለብኝ ብለው ይህንን ሰማዕትነት የወሰዱበት ከነኛ አባቶቻችን ተሞክሮ ነው። ከነኛ አባቶቻችን አስተምሮ ነው። እኛም የአባቶቻችን ልጆች ከሆን ለሃይማኖታችን መናኞች መሆን አለብን። ለሃይማኖታችን ሰማዕታት መሆን አለብን። መጋደል መቻል አለብን። ቅዱስ ጳውሎስ ተማሪው ጢሞቴዎስን ሲመክር በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ምን ይለዋል? መልካሙን የእምነት ገድል ተጋደል ይላል። መልካሙን የእምነት ገድል ተጋደል። መልካም የሆነ ተጋድሎ የእምነት ተጋድሎ ነው። ሰው ብዙ ተጋድሎዎችን ይጋደላል። ሰው ብዙ ይጋደላል። ሰው በጣም ይጋደላል። ግን የእምነት ገድል ነው ወይ? የእምነት ገድል ከሆነ መልካም የእምነት ገድል መልካም ገድል ነው። የእምነት ገድል የሚያደርሰው መንግስተ ሰማያት ስለሆነ ማለት ነው። ሌሎች ተጋድሎዎች የእግዚአብሔርን መንግስት ሊያመጡ የማይችሉ ተጋድሎዎች ሊሆኑ ይችላሉ። ሰው ለፖለቲካው በጣም ሊጋደል ይችላል፣ ሰማዕት ሊሆን ይችላል፣ በእነሱ ማለት ነው። ነገር ግን ይሄ መልካም ገድል ነው ልንለው አንችልም። ሰው ለእምነቱ ቆሞ ሰማዕትነትን ሲቀበል በእምነቱ ምክንያት ሰማዕትነትን የሚቀበል ማንኛውም ሰው እርሱ መልካም ገድልን የተጋደለ ነው። ለዚህ ተጋደሉ ነው የተባልነው። የእግዚአብሔር ልጆች ቤተክርስቲያናችንን ሃይማኖታችንን የምንጠብቃት እኛ ነን። እኛ ካልጠበቅን ማን ሊጠብቅ ነው? እኛ ወደ ኋላ ካልን ማን ሊጠብቅ ነው? መልካሙን መንፈሳዊ ተጋድሎ እኛ ካልተጋደልን ማን ይጋደላል ታዲያ? አሁንም ዘወር ብለን ክርስትና አልጋ በአልጋ የሆነ ህይወት አይደለም። ክርስትና የስጋ ፍላጎትን የሚያመቻቹበት፣ ድሎትን የሚያመቻቹበት ሳይሆን ክርስትና የክርስቶስን መስቀል የሚሸከሙበት ነው። የክርስቶስን መስቀል ተሸክመን ቀራንዮን የምንወጣበት ነውና ይህንን የአባቶቻችንን ፍሬ መከተል አለብን። ሃይማኖታቸውን ያደረሱት እነርሱ መስቀል ተሸክመው ነው። ይቺ ቤተክርስቲያን ከኛ የደረሰችው አባቶቻችን ባፈሰሱት ደም ነው። አባቶቻችን በከሰከሱት አጥንት ነው። በአጥንታቸው ብዕርነት፣ በደማቸው ቀለምነት ነው ቤተክርስቲያናችንን ለኛ ያስረከቡን። እኛ ደግሞ መጋደል መቻል አለብን። እኛም ተጋድለን ነው ያንን ህይወት ማግኘት ያለብን። ሰው ሁሉ የጽድቅ ስራን ሳያደርግ ሳይጋደል፣ ሳይወጣ፣ ሳይወርድ የእግዚአብሔርን መንግስት መውረስ አይችልም። ስለዚህ የእግዚአብሔርን መንግስት ለመውረስ ተጋድሎ ያስፈልጋል። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ጽድቅ ስለ እውነት የሚሰደዱ፣ እውነትን የሚናገሩ፣ በእውነት ምክንያት መከራ የሚደርስባቸው እነርሱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ስለ ጽድቅ ስለ ሃይማኖታቸው የሚሰደዱ ብፁዓን ናቸው፣ የሃይማኖታቸውን ዋጋ መንግስተ ሰማያትን ይቀበላሉና። ስለ ጽድቅ ስለ ወንጌል የሚሰደዱ ብፁዓን ናቸው፣ የወንጌልን የምስራች ይሰማሉና። እናንተ የአባቴ ቡሩካን ዓለም ሳይፈጠር ለእናንተ የተዘጋጀውን መንግስቴን ውረሱ ይባላሉና። የመንግስቱ ወራሾች የስሙ ቀዳሾች ያድርገን እግዚአብሔር አምላካችን። ስለ ጽድቅና ስለ እውነት ስለ ሃይማኖታችን እንድንኖር ስለ እርሱ እንድንጋደል እግዚአብሔር ይርዳን። ያስተማረን የመከረን እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። ሁላችንም እግዚአብሔር አምላካችን ጠብቆን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። መልካሙን ሁሉ ያደረገልን እግዚአብሔር አምላካችን የሁላችንን መልካም ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር።